የተወደዳችሁ የጂኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይሄ ፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የቴሌቪዥኑ ጣቢያ ስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጂኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለም መርሴ ይባላለሁ። ወደ ዛሬው ፕሮግራም በቀጥታ ከመግባቴ በፊት ሁልጊዜ እንደማደርገው ሁለት ማሳሰቢያዎችን ባጭሩ ወደ እናንተ ማስተላለፍ ፈልጋለሁ። የመጀመሪያው ይህንን ፕሮግራም እየተከታተላችሁ አስተያየቶቻችሁን ለቴሌቪዥን ጣቢያው በስልክ መስመሮቻችን ስለምትልኩ ሰዎች በጌታ ስም ላመሰግናችሁ እፈልጋለሁ። ሁለተኛው ከዚህ ቴሌቪዥን ጣቢያ በጣም ብዙ ፕሮግራሞች ወደ እናንተ ይደርሳሉና በእነዚህ ፕሮግራሞች እየተጠቀማችሁ፣ እየተገለገላችሁ፣ ሕይወታችሁ ላይ ለውጥ እየመጣ ካለ ከዚህ ቴሌቪዥን ጣቢያ ጋር አብራችሁ መስራት ይገባል እና ቴሌቪዥን ጣቢያውን ባላችሁ አቅም ድጋፍ በማድረግ አብራችሁን እንድትሰሩ ጥሪዬን ማስተላለፍ ፈልጋለሁ። ገንዘብ ያላችሁ በገንዘብ፣ ቁሳቁስ ያላችሁ በቁሳቁስ ቴሌቪዥን ጣቢያውን እንድትረዱ፣ እንድትደግፉ በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። ይህን ካልኩኝ ወደ ዛሬው የማለዳ ስንቅ ፕሮግራማችን በቀጥታ እገባለሁ። እንደምታስታውሱት ባለፉት ተከታታይ ጊዜያት አንስቼ የነበረው በሁለት ሀሳብ ለሚወላውል ሰው ከጌታ ዘንድ አንዳች ነገር አያገኝም፣ የሚያገኝ አይምሰለው እንደሚል መጽሐፍ፣ ሁለት ሀሳብ በሰው ሕይወት ውስጥ ከባድ ፈተና እንደሆነና ሰዎች በሁለት ሀሳብ ሲወላውሉ እግዚአብሔር በእነሱ ሕይወት ጣልቃ ገብቶ ሊረዳቸው እንደማይችል የተወሰኑ የመጽሐፍ ክፍሎችን እያየን መጥተናል። ዛሬ ቀጣዩን ክፍል ይዤላችሁ መጥቻለሁ። እንግዲህ ይህንን የማለዳ ስንቅ ፕሮግራም አሁን በቴሌቪዥን መስኮቶቻችሁ የምትከታተሉ ሰዎች ይህ ፕሮግራም ወደ እናንተ በጣም ለጥቂት ደቂቃ፣ ከ20 ደቂቃ ላነሰ ጊዜ የሚተላለፍ ስለሆነ ቤት ውስጥ ምግብ እየበላችሁ፣ አንዳንድ ስራ እየሰራችሁ፣ ወደ ውጭ ደግሞ ለመውጣት በዝግጅት ላይ ያላችሁ፣ እየተዘጋጃችሁ ልትከታተሉት የምትችሉት ፕሮግራም ነውና በቤት ውስጥ ያላችሁትን ሁሉ ይህን ፕሮግራም ለዚች ጥቂት ደቂቃ አብራችሁኝ እንድትቆዩ፣ እንድትከታተሉ ከታላቅ አክብሮትና ፍቅር ጋር ጋብዛለሁ። ይህን ካልኩ ወደ ዛሬው የመጽሐፍ ክፍል ስመጣ በሁለት ሀሳብ መወላወል በሰው ሕይወት ውስጥ በጣም አስቸጋሪ መሆኑን ከሚያሳዩ የመጽሐፍ ክፍሎች አንዱ በሁለተኛ ነገሥት መጽሐፍ ምዕራፍ 17 ከቁጥር 39 ጀምሮ እስከ 41 ያለውን አብረን እናነባለን። እንግዲህ በቤታችሁ ሆናችሁ የምትከታተሉኝ ሰዎች ይህንን የመጽሐፍ ክፍል አብረን እንመልከት። ሁለተኛ ነገሥት መጽሐፍ ምዕራፍ 17 ቁጥር 39 እስከ 41 እንደዚህ ይላል። አምላካችሁ እግዚአብሔርን ፍሩ፣ እሱም ከጠላቶቻችሁ ሁሉ እጅ ያድናችኋል። ነገር ግን እንደ ቀደመው ልማዳቸው አደረጉ እንጂ አልሰሙም። እነዚህም አሕዛብ እግዚአብሔርን ይፈሩ ነበር፣ ደግሞም የተቀረጹ ምስሎቻቸውን ያመልኩ ነበር። ልጆቻቸውም የልጅ ልጆቻቸውም አባቶቻቸው እንዳደረጉ እንዲሁ እስከ ዛሬ ድረስ ያደርጋሉ ይላል። አንዴ ደግሜ ያነበዋለሁ። አምላካችሁን እግዚአብሔርን ፍሩ፣ እሱም ከጠላቶቻችሁ ሁሉ እጅ ያድናችኋል። ነገር ግን እንደ ቀደመው ልማዳቸው አደረጉ እንጂ አልሰሙም። እነዚህም አሕዛብ እግዚአብሔርን ይፈሩ ነበር፣ ደግሞም የተቀረጹ ምስሎቻቸውን ያመልኩ ነበር። ልጆቻቸውም የልጅ ልጆቻቸውም አባቶቻቸው እንዳደረጉ እንዲሁ እስከ ዛሬ ድረስ ያደርጋሉ። በጣም ነው እኮ የሚገርመው። አባቶቻቸው እንዳደረጉ ልጆቻቸውም የልጅ ልጆቻቸውም አባቶቻቸው እንዳደረጉ እንዲሁ እስከ ዛሬ ድረስ ያደርጋሉ። እስከ ዛሬ ይላል መጽሐፍ። አባቶቻቸው አድርገው አልፈዋል። ልጆቻቸው አድርገው አልፈዋል። የልጅ ልጆቻቸውም እንዲሁ እስከ ዛሬ ያደርጋሉ። እየተወራረሰ ነው የመጣው። እየተወራረሰ ሁለት ነገር ማድረግ፣ ሁለት ነገር በደባልነት ይዞ መምጣት ከአባቶቻቸው ነው የጀመረው። ከዛ ልጆቻቸው አደረጉት። ከዛ ደግሞ የልጅ ልጆቻቸው እስከ ዛሬ ድረስ ያደርጉታል። በጣም የሚገርም ነገር ነው። እግዚአብሔር መጀመሪያ ምን ብሎ አዘዛቸው? አምላካችሁን እግዚአብሔርን ፍሩ። በቃ ከእግዚአብሔር ጋር ሁኑ። እግዚአብሔርን ብቻ ፍሩ፣ እሱን ብቻ አምልኩ፣ ከጠላቶቻችሁ ሁሉ እጅ ያድናችኋል ብሎ ይነግራቸዋል። ነገር ግን እንደቀደመው ልማዳቸው አደረጉ እንጂ አልሰሙም። አልሰሙም። በቃ የቀደመው ልማዳቸውን ነው የሚያደርጉት። ተነግሯቸዋል። እግዚአብሔርን ፍሩ፣ እግዚአብሔርን ተከተሉ፣ እሱን ብቻ አምልኩ፣ ከጠላቶቻችሁ ያድናችኋል ሲባል አልሰሙም።
እንደቀደመው ነው የሚያደርጉት። የመጀመሪያውን ነው የሚደግሙት። የመጀመሪያው ምን ነበር? እነዚህም አሕዛብ እግዚአብሔርን ይፈሩ ነበር፣ ደግሞም የተቀረጹ ምስሎቻቸውን ያመልኩ ነበር። እግዚአብሔርን በአንድ በኩል ይፈራሉ፣ በአንድ በኩል ደግሞ የተቀረጸ ምስል ያመልካሉ። ይሄ የሚገርመው ነገር ልጆቻቸውም የልጅ ልጆቻቸውም አባቶቻቸው እንዳደረጉ እንዲሁ እስከ ዛሬ ያደርጋሉ። በጣም ከትውልድ ትውልድ ከትውልድ ትውልድ እየተላለፈ ነው የመጣው። አባቶቻቸው ያደረጉትን ልጆቻቸው አደረጉ፣ ልጆቻቸው ያደረጉትን የልጅ ልጆቻቸው አደረጉ። አባቶቻቸው ምንድን ነው ያደረጉት? እግዚአብሔርን ይፈራሉ፣ እግዚአብሔርን ያመልካሉ። ያ ብቻ አይበቃቸውም። በጎን ደግሞ ሌላ አምልኮ አለ፣ የተቀረጸ ምስል አለ፣ በጓዳ የሚያመልኩት አለ፣ ዓመት ጠብቀው celebrate የሚያደርጉት አለ። ይሄ አባቶቻቸው አድርገውታል። ከዛ ልጆቻቸው አደረጉት። ከዛ ደግሞ የልጅ ልጆቻቸው አደረጉት። እንደዚህ እኮ ነው እኛ ሀገር እየሆነ ያለው። እግዚአብሔርን በአንድ በኩል እናመልካለን እንላለን። እግዚአብሔርን ነው የምፈራው፣ እግዚአብሔርን ነው የማመልከው፣ እሱን ነው የምከተለው እንላለን። ግን ጎን ለጎን ደግሞ ሌላ አምልኮ አለ። አባቶቻችን አድርገውት አልፈዋል። ልጆቻችን አድርገውት አልፈዋል። የልጅ ልጆቻችንም አሁን እንዲያደርጉት እያስተላለፍን ነው። እንዲለምዱት እያስተላለፍን ነው። እነሱ ጋር አድርሰነዋል። እግዚአብሔር በሁለት ሐሳብ ለሚራመድ ሰው ደስተኛ አይደለም። ይሄ ያለመስማት ችግር ነው። አልሰሙም ይላል መጽሐፍ። ሰው የመስማት ችግር ሲያጋጥመው ሁለት ነገር ይዞ ነው የሚኖረው። ሁለት ነገር አቻችሎ ነው የሚኖረው። እግዚአብሔርንም አመልካለሁ ይላል፣ ጎን ለጎን ሌላ ባዕድ አምልኮም አለ። አብሮ የሚያደርገው ማለት ነው። አብሮ የሚያራምደው ማለት ነው። በጣም የእኛ ሀገር practical ምሳሌ ነች። እኛ ሀገር ውስጥ አሁን እግዚአብሔርን ብቻ የሚያመልክ ሰው በጣም ጥቂት ነው የምታገኙት። በጣም ጥቂት። እግዚአብሔርን ብቻ፣ ጌታን ብቻ፣ ሰማይና ምድርን የፈጠረውን እግዚአብሔር ብቻ በመጽሐፍ እንግዲህ ይሄ የምታዩት መጽሐፍ ነው እንግዲህ እያነበብኩ ያለሁት የእግዚአብሔር ቃል የተጻፈበት። ሰዎች ይሄንን መጽሐፍ base አድርገው እግዚአብሔርን ነው የምከተለው ብለው ግን የሆነ ቀን ደግሞ የሚያመልኩት ሌላ አምልኮ አለ። ሌላ ደግሞ ልምምድ አላቸው። ቀኑ ሲመጣ ይቀየራሉ። አለባበሳቸው ይቀየራል፣ አስተሳሰባቸው ይቀየራል። ግን ሲነግሯችሁ ይሄም እግዚአብሔርን ነው የምናመልክበት፣ በዚህም የምንፈጽመው እግዚአብሔርን የማምለክ ስርዓት ነው ይሉና ሰዎች ያንን ሐሳብ ያስገባሉ። ይሄ እግዚአብሔርን ካለመስማት የሚመጣ ነው። ሰው የመስማት ችግር ሲያጋጥመው እግዚአብሔርን ብቻውን መከተል አይችልም። ይሄ የመስማት ችግር ሲያጋጥም ነው። ይኸው መጽሐፉ እኮ ነው ያለው፣ እኔ አይደለሁም። ምን አለ? አምላካችሁን እግዚአብሔርን ፍሩ፣ እርሱም ከጠላቶቻችሁ ሁሉ ያድናችኋል። አምላካችሁን እግዚአብሔርን ፍሩ፣ እሱም ከጠላቶቻችሁ ያድናችኋል። ይሄ ታወጀ ማለት ነው። ቀጥሎ ምን ሆነ? ነገር ግን እንደቀደመው ልማዳቸው አደረጉ እንጂ አልሰሙም። አልሰሙም። በቃ የእነዚህ ሰዎች ችግር ያለመስማት ነው። አንድ ሰው አሁን ከእግዚአብሔር ውጪ ሌላ ነገር ደርቦ ሲያመልክ ካያችሁት ሰውየው የመስማት ችግር አለበት። እግዚአብሔር የተናገረውን የእግዚአብሔርን ቃል የመስማት የመረዳት ችግር አለበት። ይኸው አልሰሙም ይላል መጽሐፍ። በነገራችን ላይ እግዚአብሔርን ሰዎች እናመልካለን ብለው ነገር ግን ሌላ ባዕድ አምልኮ ደግሞ ጠብቀው ቀን celebrate የሚያደርጉ ከሆነ፣ የሚያመልኩ ከሆነ፣ እንደዚህ አይነት ማህበረሰቦች፣ እንደዚህ አይነት ሰዎች ያጋጠማቸው ችግር ያለመስማት ነው። ማንን ነው የማይሰሙት? እግዚአብሔርን። መጽሐፍ ነው ያለው። መጽሐፍ ነው ያለው። አሁን ዛሬ በቴሌቪዥን መስኮት ይህንን መልእክት የምትከታተሉ ሰዎች እግዚአብሔርን እናመልካለን እያላችሁ ግን ደግሞ የሆነ ቀን የምታከብሩት ክብረ በዓል ስሙን ጠርታችሁ ኦ ይሄ ቀን መጣ ብላችሁ celebrate የምታደርጉት የምታከብሩት ካለ የእናንተ ችግር ምንድን ነው? ያለ መስማት ነው። የመስማት ችግር አለባችሁ። ለምሳሌ ሰዎች በአካል ጆሮአቸው ካልሰማ ሄደው መመርመር አለባቸው። ጆሮአቸው መስማት ያልቻለው በምን ምክንያት ነው? ምን ሆኖ ነው? ይሄ የመስሚያ ኦርጋናቸው ይሄ ወይም የሚያዳምጡበት ጆሮአቸው ከታመመ፣ ድምፅ ማዳመጥ ካልቻለ፣ ድምፅ በትክክል መለየት ካልቻለ ሐኪም ጋር ሄደው መመርመር ያስፈልጋቸዋል። ይሄ አካላዊ ችግር ነው። ይሄ እኔ አሁን ያነሳሁት ከአካላዊ ችግር ጋር የተያያዘ አይደለም፣ ከዛ ጋር አይያያዝም። ይሄኛው የውስጥ የማዳመጥ ችግር ያለባቸውን ሰዎች ነው። የእግዚአብሔር ቃል ይነገራል፣ የሚሰሙ ይመስላሉ፣ አይሰሙም። እግዚአብሔር ይናገራል፣ የሚሰሙ ይመስላሉ፣ አይሰሙም። ሁለት ሐሳብ ማለት ይሄ ነው። ሁለት ሐሳብ፣ የሚነገረውን ነገር የምንሰማ እንመስላለን፣ ግን አንሰማም። የምናይ እንመስላለን፣ ግን አናይም። በሁለት ሐሳብ የተጠመደ ሰው ምልክቱ ይሄ ነው። እነዚህ ሰዎች በሁለት ጎራ ነው ያሉት።
እግዚአብሔርን ፍሩ፣ እግዚአብሔርን ተከተሉ፣ እሱ ከጠላቶቻችሁ ያድናችኋል ተብሎ ተነገራቸው። አለመስማታቸው በምንድን ነው የተረጋገጠው? እግዚአብሔርን እንፈራለን ይላሉ፣ ግን የተቀረጸ ምስል አለ። ነገር ግን ሌላ በዓል አለ። ነገር ግን ሌላ ባዕድ አምልኮ አለ። ይሄ የሚገርመው እነሱ ጋር ብቻ አልቆመም። አባቶች አምልከውታል፣ ልጆቻቸው አምልከውታል፣ የልጅ ልጆቻቸው አምልከውታል። በጣም የሚገርመው ቃል የመጨረሻው ምን ይላል? እንዲሁ እስከ ዛሬ ድረስ ያደርጋሉ። እስከ ዛሬ፣ አሁን ይህን ቃል እስከምናገርበት ቀን ድረስ ሰዎች ሁለት ነገር ነው የሚያደርጉት። በአንድ በኩል እግዚአብሔርን እንፈራዋለን ይላሉ፣ በሌላ በኩል ደግሞ ሌላ ባዕድ አምልኮ አለ። የሚከተሉት፣ የሚያከብሩት፣ የሚያጥኑለት፣ ቀጤማ የሚጎዘጉዙለት፣ ሄደው ቦታው ድረስ የሚያመልኩት፣ ልክ ቀኑን ይጠብቁና ይሰበሰባሉ፣ ልብሳቸውን ይቀይራሉ፣ celebrate ያደርጋሉ። የሚዘምሩ ይመስሏቸዋል፣ የሚዘፍኑ ይመስሏቸዋል። ውዝዋዜ አለው፣ ጭፈራ አለው። እግዚአብሔር ግን እዛ ጋር የለም። እግዚአብሔር እዛ ውስጥ የለም። በእነዚህ ሰዎች ውስጥ ግን እግዚአብሔርን ደግሞ እንፈራለን፣ እግዚአብሔርን እናመልካለን ይላሉ። ግን ሁለት ነገር ነው የሚያራምዱት። ይሄ ሁለት ሀሳብ ከምንድን ነው የሚመነጨው ሲባል ችግሩ ያለመስማት ችግር ነው። መጽሐፍ ቅዱስ ሲናገር የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። ሰው ሲሰማ በእርጋታ ይቀመጣል፣ ከመከራ ስጋት ደግሞ ያርፋል። የምሳሌ መጽሐፍ ምዕራፍ 1 የመጨረሻው ቁጥር ይህንን ነው የሚነግረን። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። እግዚአብሔርን የሚሰማ ሰው አንድ የሚታይበት ምልክት አለ። ረፍት ታዩበታላችሁ። መከራና ስጋት የለበትም። ተዘልሎ ነው የሚቀመጠው። እግዚአብሔርን የሚሰማ ሰው ከሚታዩበት ምልክቶች አንዱ ተዘልሎ ነው የሚቀመጠው። የሚያስደነግጠው ነገር የለም። መከራ የለም፣ ስጋት የለም። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል። በእርጋታ ነው የሚቀመጠው። እግዚአብሔርን ያዳመጠ ሰው፣ የሰማ ሰው በእርጋታ ሲቀመጥ ታዩታላችሁ። መከራ የለበትም፣ ስጋት የለበትም፣ ጭንቀት የለበትም። በነፃነት ነው የሚገባው፣ በነፃነት ነው የሚወጣው። ነገር ግን ከእግዚአብሔር ጋር በደባልነት የምናመልከው ሌላ አምልኮ ካለ ግን እርጋታ የለም፣ ሰላም የለም፣ ረፍት የለም። Celebrate አድርገን አክብረነው፣ ነገር ግን እርጋታ አይታይም፣ ሰላም አይታይም። አምልከናል እኮ፣ ጨፍረናል እኮ፣ እልል ብለናል እኮ፣ ወጥተናል፣ ልብሳችንን ቀይረናል፣ ዘክረናል ክብረ በዓሉን። ግን ሲያልቅ ረፍት የለም፣ ሲያልቅ እርጋታ የለም። መከራ ነው፣ ስጋት ነው፣ ጫና ነው፣ ጭንቀት ነው። ያ celebration መጨረሻ ቆይቶ በሚቀጥሉት ቀናት ሌላ ችግር ይዞ ይመጣል። ለምን? ሁለት ሐሳብ ነው። በአንድ በኩል እግዚአብሔርን መፍራት አለ፣ በአንድ በኩል ደግሞ ያ ክብረ በዓል አለ፣ ያ የተቀረጸ ምስል ማምለክ አለ። የተቀረጸ ምስል እኮ አሁን በእኛም ዘመን አለ። ሰዎች የተቀረጸን ነገር ያመልካሉ። የተቀረጸን ነገር ፊት ለፊት አቁመው ተሸክመው worship ያደርጋሉ ሰዎች። የተቀረጸን ምስል በቃ መጥተው ሰዎች ዛፍን worship ያደርጋሉ። የተፈጠረን ፍጡር worship ያደርጋሉ። የፈጠረውን ትተው ማለት ነው። ወገኖቼ ምንም አይነት አምልኮ በሉት፣ ምንም አይነት ስም ስጡት፣ ታውቃላችሁ፣ ከዚያ በላይ ሁሉን ያዘጋጀ ከላይ አለ። እሱን ማምለክና ከሱ በታች ደግሞ ወርደን ሌላ ነገር ማምለክ ሁለት ሐሳብ ይባላል። ታውቃላችሁ፣ ሁለት ሐሳብ፣ ከሰማይ በታች፣ ከፀሐይ በላይ፣ ከሰማይ በላይ የሆነ አምላክ አለ፣ ሁሉን ያዘጋጀ፣ ሁሉን የፈጠረ። እኔ በቃ እሱን ብቻ ነው ማመልከው፣ ዝቅ ብዬ የማመልከው የምዘክረው ቀን የለኝም እኔ የለም። በቃ እንደዛ አይነት ነገር አላደርግም። በሁለት ሐሳብ መኖር አልፈልግም። ታውቃላችሁ፣ በሰማያት የሚኖር አለ፣ ሰማያትን የሰራ አለ፣ ሕያው አምላክ አለ። ዓመቱን ሙሉ የማከብረው እሱን ነው። በቃ ዓመቱን ሙሉ ስሙን የምጠራው እሱን ነው። ዓመቱን ሙሉ ወደ እሱ ነው የምጸልየው። ዓመቱን ሙሉ ለእኔ ክብረ በዓል ነው። ለእኔ የአንድ ቀን ክብረ በዓል የለም። ሁሌም ማከብረው አምላክ አለ። አንድ ሐሳብ ማለት ይሄ ነው። ግን የሆነ ቀን ደግሞ ጠብቃችሁ ከሰማይ በታች የሆነ ቦታ ተሰብስባችሁ እልልታ ካለ፣ ጉሮ ሸባ ካለ ሁለት ሐሳብ አለ ማለት ነው። በሁለት ሐሳብ እየተጨነቃችሁ ነው ማለት ነው። ሐዋርያት ይህንን በግልጽ ያስቀመጡትን ልንገራችሁ፣ በግልጽ ግልጽ ላድርግላችሁ። ምን አሉ? አንድ ጊዜ ሰዎች እንደዚህ በጣም ሲያስቸግሯቸው ያስቸግሯቸዋል። በቃ የሆነ ቀን ይጠብቁና ክብረ በዓል አለ፣ የሆነ የሚያመልኩት አለ፣ የሆነ የሚዘክሩት አለ። ከዛ ሐዋርያት ምዕራፍ 4፣ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ በግልጽ ተናገሩ። ከሰማይ በታች አሉ፣ ከፈሉት። ከሰማይ በታች እንግዲህ ከሰማይ በታች ከተባለ ከሰማይ በላይ አለ ማለት ነው።
ከፈሉት። ከሰማይ በታች አንድ ስም ብቻ ነው ያለው አሉ። ከሰማይ እንድንበት ዘንድ ከሰማይ በታች አንድ ስም አለ። ቃሉን ባነብላችሁ በጣም ደስ ይለኛል። ሐዋርያት ሥራ ምዕራፍ 4 ቁጥር 12። በጣም ሐዋርያት እግዚአብሔር ዘመናቸውን ይባርክ። የማያሻማ ታሪክ ነው አስቀምጠው የሄዱት። ሐዋርያት ሥራ ምዕራፍ 4 ቁጥር 12 እንዲህ ይላሉ፣ መዳንም በሌላ በማንም የለም፣ መዳንም በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም። ከሰማይ በታች ሌላ የለም። አንድ ስም ብቻ ነው እሱ፣ ሌላ የለም አሉ። ከሰማይ ዝቅ እንግዲህ ከሰማይ በታች ካሉ ከሰማይ ነው የመጣው ማለት ነው። አንድ ስም አለ፣ በቃ ከሰማይ በታች ኢየሱስ፣ አለቀ በቃ። ዓመቱን ሙሉ የሚጠራው እሱ ነው። ሰው እዚህ ላይ ደባል ነገር ካመጣ ሁለት ሐሳብ ሆኗል። መጥፊያው ላይ ነው ያለው፣ ጠፍቷል ይህ ሰውዬ ማለት ነው። እኔ ከሰማይ በታች የምጠራው ስም የለም፣ የማከብረው በዓል የለም። ከሰማይ በታች የምዘክርለት ምንም የለም፣ ስምም የለም። ከሰማይ በታች አንድ ስም ብቻ ነው ያለው፣ ኢየሱስ። ወገኖቼ እኔ ልንገራችሁ፣ ሰማይ የሌለን ስም ከሰማይ በታች እየጠራችሁ ብትዘክሩ ሰማይ የማያውቀውን እየጠፋችሁ ነው። ይሄ አባት ልጅ የልጅ ልጅ እስከ ዛሬ ያከብሩታል ይላል። እስከ ዛሬ በጣም እኮ ነው የሚገርመው። ሰው እንዴት እስከ ዛሬ እግዚአብሔርን እየፈራ የተቀረጸ ምስል፣ የሆነ በዓል፣ የሆነ አምልኮ፣ የሆነ worship እያደረገ ሰው እስከ ዛሬ እንዴት ይመጣል? እሺ ሰው አባት ላይ አይማርም እንዴ? እሺ አባት አለፈ፣ ልጅ አይማርም እንዴ? እሺ ደግሞ ልጅ አለፈ፣ የልጅ ልጅ አይማርም? እስከ ዛሬ ያደርጉታል ይላል መጽሐፍ። ይሄ ትልቅ curse ነው፣ ትልቅ እርግማን ነው በሕይወት ውስጥ። እኔ ግን ወገኖቼ ጌታ ኢየሱስ ክርስቶስን ነው ማመልከው። ከሰማይ በታች አንድ ስም ነው ያለው፣ ኢየሱስ። እሱ ከየት ነው የመጣው? ከሰማይ ከላይ ከአርያም ነው የመጣው። ከላይ መጥቶ በምድርም የሚገዛው እሱ ነው። ሰማያትን የፈጠረ እሱ ነው። ምድርን የመሰረተ እሱ ነው። ከሱ ውጭ ሌላ ነገር ማወቅ አልፈልግም፣ ማምለክም አልፈልግም። ማከብረውም ቀን የለም፣ ማክበርም አልፈልግም። ሐዋርያት ይህንን መሰረት ጥለው ሄደዋል። እኔም የአባቶቼን መሰረት እከተላለሁ። ዛሬ ይህን የቴሌቪዥን መስኮት የምትካፈሉ ሰዎች በሁለት ሐሳብ አታነክሱ። በሁለት ሐሳብ ተከፍላችሁ አትጨነቁ። አንዱን ምረጡ። በሁለት ሐሳብ የሚያነክስ ሰው ከጌታ ዘንድ አንዳች አይደረግለትም። ወገኖቼ እንዴት እስከ ዛሬ ድረስ ለልጅ ልጅ እንዴት ይመጣል? ሃይማኖት እየተላለፈ፣ አምልኮ እየተላለፈ፣ የሆነ የሚዘከር ነገር እየተላለፈ ልጅ ልጅ ድረስ እንዴት ይደርሳል? እንዴት ይሄ ሁሉ ትውልድ በዚህ አልቆ ይሄዳል? አይ ይሄ አይገባም፣ እንዲህ ልናደርግ አይገባም። ከሰማይ በታች ከሰማይ በሰማይ የነበረ ከሰማይ በታች የመጣ ጌታ አለ። እሱ ሰማያትን የሰራ ነው፣ ምድርንም የሰራ ነው። እንድንበት ዘንድ የተሰጠን ከዚህ ስም ሌላ የለም፣ ከሰማይ በታች ከዚህ ስም ሌላ የለም ይላሉ ሐዋርያት። ዛሬ ይህንም ፕሮግራም የምትካፈሉ ሰዎች እኔም እጋብዛችኋለሁ። ዓመቱን ሙሉ ሊከበር የተገባ የእግዚአብሔር ልጅ አለ። መዳንም በሌላ በማንም የለም። እኔ ለልጄ፣ ለልጅ ልጆቼ፣ ለቀጣዩ ትውልድ እማወርሰው ይሄ ከሰማይ በታች ሰማይ የነበረ ወደዚህ ደግሞ የመጣ ኢየሱስ የተባለውን የእግዚአብሔር ልጅ ነው። በሱ የሚያምን የዘላለም ሕይወት አለው። በሱ የማያምን ግን አሁን ተፈርዶበታል ይላል። ሁለት ሐሳብ የለም። በሁለት ሐሳብ አታነክሱ። ይሄኛውንም ይዛችሁ ይሄኛውንም አብራችሁ ለማሄድ እንደነዚህ ሰዎች አትሞክሩ። ለልጅስ እንዴት ይሄን እናወርሳለን? ሁለት ሐሳብ እንዴት ለልጅ እናወርሳለን? ለልጅ ልጅስ ሁለት ሐሳብ እንዴት እናስቀምጣለን? በታሪክ ተጠያቂ ነው የምንሆነው። እኔ ለልጆቼ፣ ለልጅ ልጆቼ፣ ለቀጣዩ ትውልድ ማውረስ የምፈልገው ያ በሰማይ የነበረውን ከዚያ ደግሞ ከሰማይ የመጣውን እንድንበት ዘንድ የተሰጠንን አንዱን ጌታ ኢየሱስ ክርስቶስን ነው። በሱ የሚያምን የዘላለም ሕይወት አለው። ከሱ ጋር ደርቤ ወደ ቀጣዩ ትውልድ የማወርሰው ምንም ነገር የለም። ምንም ክብረ በዓል የለም። እኔ ዓመቱን ሙሉ ምዘክረው ያ የዳንኩበትን የእግዚአብሔር ልጅን ኢየሱስ ክርስቶስን ነው። ወገኖቼ እናንተ ለልጆቻችሁ ምንድን ነው የምታወርሱት? ለልጅ ልጆቻችሁ ምንድን ነው የምታስቀምጡት? ምንድን ነው እናንተ በልባችሁ ውስጥ የነገሰው ዓመቱን ሙሉ celebrate የምታደርጉት? ዛሬ ልትነቁ ይገባል ወገኖቼ። ምናልባት ይህን ማድረግ ላቃታችሁ ሰዎች አሁን ቀጥዬ ጸልያለሁ፣ ባርካችኋለሁ። በናዝሬቱ በጌታ በኢየሱስ ስም እናንተ ቤት ውስጥ አንድ እግዚአብሔር ብቻ ይመለክ፣ አንድ ጌታ ብቻ ይመለክ።
አንድ የእግዚአብሔር መንፈስ፣ መንፈስ ቅዱስ ብቻ ይመለክ። በናዝሬቱ በጌታ በኢየሱስ ስም ከእግዚአብሔር ውጪ የትኛውም ነገር እናንተ ቤት ውስጥ አይንገስ። ለልጆቻችሁ ቅርስ ሆኖ ይተላለፍ። ለልጅ ልጆቻችሁ እግዚአብሔር ንብረት ሆኖ ይተላለፍ። ወደሚቀጥለው ትውልዳችሁ እግዚአብሔርና እግዚአብሔር ብቻ ይተላለፍ። እሱን መፍራት በቤታችሁ ውስጥ እየነገሰ ይምጣ። በናዝሬቱ በጌታ በኢየሱስ ስም ተደርበው የገቡ ነገሮች ዛሬ በጌታ በኢየሱስ ስም ቤታችሁን ለቀው ይሄዱ። የማትፈልጉት ነገር፣ ሁለተኛ ሐሳብና ልምምድ ውስጣችሁን የተቆጣጠረ በኢየሱስ ስም ከጀርባ ያለው መንፈስ የተመታ ይሁን። በናዝሬቱ በጌታ በኢየሱስ ስም በፍጹም በእናንተ ዘመን እግዚአብሔር ብቻ ይመለክ። እግዚአብሔር ብቻ በቤታችሁ ይንገስ። የማትፈልጉት ባዕድ ልምምድ በኢየሱስ ስም ቤታችሁን ለቆ ይሄድ። የሚያስጨንቃችሁን እግዚአብሔር ያስጨንቀው። እግዚአብሔር ያልተቀበለው ነገር ከቤታችሁ ለቆ ይሄድ። በናዝሬቱ በጌታ በኢየሱስ ስም የእግዚአብሔር እጅ በእናንተ ላይ ትሁን። ዛሬ በቤት ሆናችሁ የምታዩኝ ሰዎች እግዚአብሔር በሕይወታችሁ ላይ ይንገስ። እግዚአብሔር ንጉሳችሁ ይሁን። በሕይወት ዘመናችሁ ሁሉ ዓመቱን ሙሉ እግዚአብሔር ይዘከር በሕይወታችሁ። በናዝሬቱ በጌታ በኢየሱስ ስም እግዚአብሔር በእናንተ ቤት ስፍራ ይኑረው። የዛ ቤት አስተዳዳሪ እግዚአብሔር ይሁን። እግዚአብሔር ፊቱን በእናንተ ላይ ያብራ፣ የፊቱ ብርሃን በእናንተ ላይ ትታወቅ። በናዝሬቱ በጌታ በኢየሱስ ስም ይሄን የሚቃወማችሁ ክፉ መንፈስ በኢየሱስ ስም ከቤታችሁ የተነቀለ ይሁን። የሰማይ አባቴ ያልተከለው ተክል ሁሉ ይነቀላል እንዳለ ጌታ ኢየሱስ፣ እግዚአብሔር እናንተ ቤት ውስጥ ያልተከለው፣ እግዚአብሔር ያልሰጣችሁ በኢየሱስ ስም ዛሬ ቤታችሁን ለቆ ይሂድ። ሁለት ሐሳብ ቤታችሁን ለቆ ይሂድ። በሽታ በኢየሱስ ስም ቤታችሁን ለቆ ይሂድ። ደዌ በኢየሱስ ስም ቤታችሁን ለቆ ይሂድ። በጌታ በኢየሱስ ስም ድህነት ቤታችሁን ለቆ ይሂድ። አለመብቃት ቤታችሁን ለቆ ይሂድ። ሁለት ያደረጋችሁ ክፉ በኢየሱስ ስም ቤታችሁን ለቆ ይሂድ። ሁለቱንም ነገር ተቀብላችሁ እንድትኖሩ፣ በሁለት ነገር ውስጥ ታስራችሁ እንድትኖሩ የሚያረግ ክፉ ዛሬ በጌታ በኢየሱስ ስም ኑሯችሁን፣ ቤታችሁን፣ ልጆቻችሁን ለቆ ይሂድ። ሁለት ሐሳብ ይሄም ይሄም ብሎ የተቸገራችሁበት ነገር በናዝሬቱ በጌታ በኢየሱስ ስም ዛሬ የሰማችሁት የእግዚአብሔር ቃል የመጨረሻ ነገሩን መዝጊያ ይሁንላችሁ። በጌታ በኢየሱስ ስም ውጡና ተከናወኑ። እኔ የእግዚአብሔር ቃል ከሚነገርበት ከዚህ የቴሌቪዥን ጣቢያ ባረኳችሁ በጌታ በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች፣ የዛሬውን መልእክት እዚህ ላይ ያጠናቀናል። ከሁለት ሐሳብ ጋር የተያያዘውን ቀጣይና የመጨረሻ ክፍል በሚቀጥለው ጊዜ ይዤ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። በኢየሱስ ስም አሜን።